እኔ ሲላ ግን ወንድም አለው ሲባል ሰምቻለሁ። እና አጣላቸው ነው።
ኧረ አጣልተን ምንም አናገኝም።
ያው ስራ ከሚያሰሩም ብዬ ነው።
ኧረ አንቺ ምርጥ የሆነ ሀሳብ አመጣሽ። ለምን አናጣላቸውም ግን?
አየ ምርጥ ከሆነ እናጣላ።
ኧረ ተይው በቃ ለእኔ ተይው።
አግኝቶ በማጣት ወርቆ በመነሳት አየሁት ሁሉንም ለካስ የለኝም እማ ካንቺ ሌላ ዘመድ አይገኝም።
ለአንተ አይሆንም። እነዚህ ምላሳም ናቸው። ድንጋይ ግን ይፈልጣሉ፣ ግን ምላሳም ናቸው።
ሳይማር ያስተማረኝ ሳይበላ ያበላኝ እሱ እየበረደው እኔን ያለበሰኝ ገበሬው አባቴ ክፉኛ ናፈቀኝ። አብደልፈታህ ማለትም ባላቅም አብዱ ማለት ባሪያ ነው።
ማሻ ጎበዝ። በድጋሜ የዙልፊቃር ቲዩብ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደተለመደው የሚቀርብላችሁ የድንቅ ልጆች በኢስላም ፕሮግራም አሁን ደግሞ ቀጣይ በተማሪ አብደልፈታህ ኑሩ የሚቀርብላችሁ የሚሰናዳላችሁ ፕሮግራም አለ። አብደልፈታህ ኑሩ ወደ መድረክ ፈልየተፈደል መሽኩረን ወመእጁራ። እንግዲህ የተወደዳችሁ የዙልፊቃር ቲዩብ ተከታታዮች እንደዚሁም የኢማሙ ሻፊ መርከዝ ተማሪ የሆናችሁ አብደልፈታህ ኑሩ መድረክ ላይ መጥቷል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ደህና ነኝ።
ደህና ነህ?
ደህና።
እንኳን በደህና መጣ።
እንኳን አብሮ ቆየን።
ማሻአላህ። አብደልፈታህ ማለት ታውቃለህ? ምንድን ነው ትርጉም?
አብደልፈታህ ማለትም ባላቅም አብዱ ማለት ባሪያ ነው።
ማሻ ጎበዝ። አብዱ ማለት ባሪያ ነው። ፈታህ ማለት ደግሞ እስቲ ሞክረው። ፈትሕ
ቁልፍ።
ቁልፍ መክፈት ማለት ነው። ማሻአላህ። የመጀመሪያ ልጅ ነህ እንዴ አንተ?
ሁለተኛ።
ታዲያ ለምን አብደልፈታህ አሉ? በመጀመሪያ ልጅ የተከፈተው ማለት የተወለደው ሌላ ሰው ከሆነ ችግር የለም። ትልቁ ማን ይባላል?
ሙባረክ።
ሙባረክ ምን ማለት ነው? በረካ ያለው ማለት ነው ነው በግምት ጠይብ። እሺ፣ እስቲ ምንድን ነው ይዘህ የመጣኸው?
ግጥም ነው።
ግጥም እስቲ አቅርብላቸው።
የግጥሜ ርዕስ ገበሬው አባቴ። ሳይማር ያስተማረኝ ሳይበላ ያበላኝ እሱ እየበረደው እኔን ያለበሰኝ ገበሬው አባቴ ክፉኛ ናፈቀኝ። እሾህ እንዳይወጋኝ ለእኔ ጫማ ገዝቶ እሱ በባዶ እግሩ ሁልጊዜ ባዝቶ ምንም ሳይበግረው ዳገት ቁልቁለቱን ለወገኑ ደራሽ ክንደ ብርቱ አርሶና ቆፍሮ ብሎ ደፋ ቀና ከተሜን አጥግቦ ሀገሩን ያቃና ገበሬው አባቴ ናፈቀኝ በጠና መነሻዬ እሱ ነው ለዛሬ እንድበቃ ደግሞ አለ ሕይወቴ እንድታይ ደምቄ 10 ጊዜ የሚያጎርስ እያለ በሞቴ ምስጋና ይገባው ገበሬው አባቴ። አሁን ደግሞ ስለ እናት። አንቺ የግጥሜ ርዕስ አንቺ ብቻ። ወዳጄን አጣሁት በቸገረኝ ጊዜ ዘመዴን አየሁት ሲከብደኝ ትካዜ ጎረቤቴም ቀና ኑሬም ባቃና ወገኔ ነው ያልኩት ሲከዳኝ ታዘብኩት። አግኝቶ በማጣት ወርቆ በመነሳት አየሁት ሁሉንም ለካስ የለኝም እማ ካንቺ ሌላ ዘመድ አይገኝም። ልብሽ ያልተከፋ ፊትሽ ያልጠቆረ በችግር በደስታ አብሮኝ የነበረ በእውነተኛ ፍቅር ከጎኔ የቆምሽው ያንቺን ኑሮ ትተሽ ስለኔ የኖርሽው አጣሁልሽ አቻ ዛሬ በዚች ዓለም እናቴ አንቺ ብቻ ኑሪልኝ ዘላለም።
ማሻአላህ ተክቢር። ጎበዝ። የገበሬ ያልከው አባት ገበሬ ነው። አንተ አሁን ስለ ገበሬ ቅድም ግጥም አንብበህ ነበር። እርሻ እንዴት እንደሚታረስ ታውቃለህ? እስቲ አንድ ገበሬ ታውቃለህ? እስቲ እንዴት ነው የሚባለው? ከብቶቹ ለምሳሌ እምቢ ሲሉ እንዴት ነው የሚባለው?
ከብቶቹን ያመጧቸውና ከብቶቹ ላይ የሆነ እንጨት ነገር ያደርጉበትና ያርሳሉ።
እንጨት ነገር ሀያ ስሙን ንገረን።
ሞፈር።
ሞፈር የቱ ጋር ነው ሞፈሩ የቱ ጋር ነው የሚደረገው?
አንገታቸው ጋር።
ሞፈር አንገት ላይ ነው የሚደረገው ነው። ትክክል ነው። እስቲ ሞፈሩ ምን የሚደረግበት ነው?
የሚቆፍረው።
የሚቆፍረው። ታዲያ አንገት ላይ ነው እንደሚደረገው? አንገት ላይ የሚደረገው ምንድን ነው የሚባለው?
ቀንበር።
እሱን እየጠየቅኩ ነው። እናንተ ዝም በሉ። ቀንበር። እሺ። ግን እኮ አንዳንዴ ሰው ላይ ቀንበር ይደረጋል። አይተህ አታውቅም? እኔ ሰው ላይ ቀንበር አድርጎ ሲያርሱ አይቼ አውቃለሁ።
እኔ አይቼ አላውቅም።
አታውቅም? አንተ የዱሮ ሰው ስለሆንክ አታውቅም። እሺ፣ ሌላ ሳ ንገረኝ። ቀንበር፣ ሞፈር፣ ሌላ አታውቅም?
ሌላ አላውቅም።
طيب ይሄን ግጥም እንድታነብ ያነሳሳ ምንድን ነው? እስቲ አሁን ይሄ ሁላ ተማሪ ነው። ይሄ ገበሬ ለዚህ ውስጥ ማለቴ አስተማሪ ገበሬ ምናምን አለ እንደ እርሻ ምናምን ሄዶ እያረሰ ውሎ መጥቶ ቁርአን የሚቀራ ሰው አለ ወይ? ደግሞ ቁርአን ቤታችን እርሻ የለንም። ይሄን ግጥም ለማንበብ ያነሳሳ ነገር እስቲ ምንድን ነው? ሻህ አብደልፈታ ንገረን። ገበሬ መሆን ትፈልጋለህ? እኔ ግን አልፈልግም። ትፈልጋላችሁ? እስቲ ገበሬ መሆን የሚፈልግ በሰሃን ምናምን ቁርስህ እዛው ይመጣልሃል። ዝናብ ውስጥ ታርሳለህ። ትፈልጋላችሁ? ስራ ክቡር ነው። ገበሬ ባይኖርማ የሚበላም የለም እ ስለዚህ ገበሬም አይጠላም። እነሱም የተሻሻለ ገበሬ አላህ ያድርጋቸው። እንግዲህ አብደልፈታ ጋር የነበረው ፕሮግራም ይሄን ይመስላል። እስቲ ደግሞ ወደ ቀጣይ ፕሮግራም እናልፋለን።
ባሪያ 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 በቅናሽ አለች አለች አለች፣ ባሪያ በ5 ብር፣ ባሪያ በ5 ብር። ዛሬ ደግሞ ሲላ ጠሯል። እሳ ግዢ የለም እንዴ? ዛሬ ባሪያ በተረከሰበት ቀን ደግሞ የሚገዛ ሰው ጠፋን።
እዚህ ጋር ምን እያልክ ነው?
ባሪያ የሚገዛ እየፈለኩ ነው።
ታዲያ ምን ችግር አለው? እገዛለሁ እንጂ።
ኧረ እኔ እገዛሃለሁ።
ሂድ ከዚህ፣ የሚገዛ ይመስላል ደግሞ ምን እዚህ።
ሀያ።
በቃ ሀያ አንተ ግን ለአንተ አይሆኑም እነዚህ ምላሳም ናቸው። ድንጋይ ግን ይፈልጣሉ፣ ግን ምላሳም ናቸው።
በቃ ምላሳም ከሆኑ እኔ ምን አደርግልኝ?
እኮ እኔም ስለማፈልግ ነው።
ታዲያ ዋጋ ስንት ነው የምትለው?
5 ብር።
ኧረ ቀንስ።
50 ብር።
ኧረ ሀያ በቃ። ወንድሜ እነዚህ ባሪያዎች እኮ ምንም ሳያደርጉን 2 ወር ድረስ በደህና አገለገሉን።
ኧረ ጎበዝ ናቸው። በጣም በደህና ግን እዘዛቸው፣ ስራ ስጣቸው።
ሀያ ሺ በቃ።
ኧረ ኡፍ አስደከሙን ሲላ እነሱ ሰዎች።
ኧረ እኔ በጣም መረረኝ። እንደው አሁንስ እኔ በቃ ብን ብዬ ልጠፋ ነው።
እኔ ሲላ ግን ወንድም አለው ሲባል ሰምቻለሁ። እና አጣላቸው ነው።
ኧረ አጣልተን ምንም አናገኝም።
ያው ስራ ከሚያሰሩም ብዬ ነው።
ኧረ አንቺ ምርጥ የሆነ ሀሳብ አመጣሽ። ለምን አናጣላቸውም ግን?
አየ ምርጥ ከሆነ እናጣላ።
ኧረ ተይው በቃ ለእኔ ተይው።
ጌታዬ።
ኧረ ጌታ አትበለኝ፣ ጌታ አላህ ብቻ ነው።
እሺ አለቃዬ፣ ጉድህን አልሰማህም እንዴ?
የምን ጉድ ነው ደግሞ?
ወንድምህ እኮ እርሱን እኔ ነኝ የምወርሰው ብሎ ሊገልህ ተዘጋጅቷል።
ኧረ ወንድሜ እንደዚህ አያደርግም።
ኧረ አንተ አልሰማህም እስካሁን። ኧረ እኛ ምግብ አንጦልን ምናምን ብሎ ልናደርስለት ስንሄድ በቃ busy ሲያደርግ አይተነዋል።
ታዲያ አሁን ምን ነው የማደርገው?
አንተ ዝም ብለህ በቃ እሱን አንተ መግደል ከፈለክ ማታ የተኛበት ሄድና በዱላ ድብን አድርገህ ምታው።
ሀያ እሺ ቆይ አለቅ።
ይሜ አጣላ።
Yes.
እንዴት ናቸው?
ኧረ የሆነ ነገር ልንነግርህ።
ምንድን ነው እሱ?
ኧረ ይሄ ወንድምህ እኮ ስለ አንተ እያወራ ነው።
ስለምንድን ነው የሚያወራው ደግሞ ወንድሜ ስለኔ?
ኧረ የአባታችንን ውርስ እሱ ብቻ ነው የሚወርሰው፣ እኔ ቶሎ እሱን መግደል አለብኝ ምናምን ሲል ሰምቼዋለሁ።
ኧረ ወንድሜ እንደዚህ አይነት ነገር አይልም።
ኧረ ራሱ ያወራ ሰምተነዋል። አንተ አትከራከር።
ያው አይልም። እኔ እንደዚህ አይነት ነገር ደግሞ አይልም።
እሺ አንተ አሁን እኛን ውሸታችንና እውነታችንን የምናረጋግጥበት አንተ ዝም ብለህ የተኛ መስለህ ማታ ዝም ብለህ አይን ጨፈና አድርገህ ተኛ። እሱ ሊገልህ ይመጣል። አየሽ የስ
በአላህ ጀለስ ነው ቤት ነው የምወርቀው። ቤት ነው የምወርቀው።
ወንድሜ እኔ አንተን መግደል አልከጀልኩም፣ ግን የግዴታ ውርሱን አንተ ስለምወስድ መግደል አለብኝ አንተን።
እኮ አንተ እኔን ገለኸኝ ንብረቴን ልወስድ ነበረ እኮ። ማ እኮ አንተ እኔን ልገለኝ።
ኧረ ተው እንዳትገለው አጉል እጅ በእጅህ እንዳበላ።
እሱ እኮ እኔን ገሎኝ ንብረቴን ሊወስድ ነበረ። እዚሁ ነው የምጨርሰው።
ኧረ ተው ወይኔ እጅም በእጅህ በላ። ተው እያልኩ እየነገርኩ ናውጣ። ምን ትሸሸጋለህ ሽንታ?
አንተ ና ና፣ ቅድም ምን ነበር ያልከኝ?
ውይ አልገደልከውም?
ምን እገላለሁ ተገደልኩ እንጂ።
ሳቀድመው ቀደመ።
አሁን ማን ነው ያጣላቸው?
ወንድሜ ነው።
ደግሞ ማን ነው ወንድም?
አብሮኝ የሸካው።
እሱ ነው እንዴ? ሂድ ጥራው።
አረ በአንድ ተባብረው ሸቤ ሊዶሉ ነው።
አረ መቼም ሸቤ አንገባም። በቃ አንቺ ሂጂ በቃ። ፈልጋችሁ ነበር? ምንድን ነው?
አንተ ነህ የማያጣላቸው?
ኧረ ያ ወንድሜ እሱ ነው መጀመሪያ እንደዚህ ተፈ።
እንዴ ስንት አይነት ወሬ ነው የምታወሩት? ሂድ ጥራውማ።
ኧረ ላሽ በቃ። ኧረ ይኸው መጣ።
እናንተ ናችሁ አንተ ነህ ያጣላቸው?
ኧረ እሱ ነው።
ኧረ ራስህ ነህ።
ኧረ አንተ ነህ።
ለራስህ አይደል እናጣላቸው ያልከኝ?
አሁን ንገሩኝ ቁርጡን። አንተ ነህ አንተ ነህ አትባባሉ።
በቃ እኛ ነን አቡ።
ሁለታችሁም በትክክል አትናገሩም። እንዴት ይላል?
አቦኛ ያጣላ ነው።
በቃ አያ ምንድን ነው? እንዴት ነው ያጣላችሁት?
ለራሱ ይንገርህ።
አረ ወንድምህ ውርሱን ሊወስደው ነው ብለውኝ ነው፣ ሳይቀድምህ ቅደመው ብለውኝ።
እኔንም እኮ እንደዚሁ ነው ያሉ። ሁለቱም አጭበርባሪ ናቸው እንጂ እነዚህ ሌባ ሁላ።
አያ ወንድሜ ይቅርታ አድርግልኝ።
ኧረ እኔ ይቅርታ ልበልህ እንጂ እኔ ነኝ እኮ የወጋው።
አያ
በሉ እናንተም ይቅርታ በሉ።
እንዲዛ እንደ ይቅርታ
እንቅርት ይውጣበት።
ይውጣበት። አያ እሺ በቃ።
አያ ይቅርታ በሉኝ።
ኧረ ይቅርታ በቃ ከአሁን በኋላ አይደግመንም።
አላህ ስብሓነሁ ወተዓላ እንደዚህ ብሏል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች፣ ኢንጃአኩም ከመጣችሁ፣ ፋሲቁን ወሬ አመላላሽ፣ ቢነበኢን በወሬ፣ ፈተበየኑ አረጋግጡ፣ አንቱሲቡ ሳመቱ ወይም ሳጎዱ፣ ቀውመን ህዝቦችን ወይም ሰዎችን፣ ፈቱስቢሑ ከዛም ታነጋላችሁ፣ አላማ ፈዓልቱም በሰራችሁ፣ ናዲሚን እየተጸጸታችሁ።
ዛሬ ዳዋ ተግባራችን ይህን ይመስላል። በሌላ ዳዋ በተግባር እስከምንገናኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።